የተሳሳተ ንቃተ ህሊና ብለን የምንለው አንደኛው self consciousness፣ የኃጢአት ንቃተ ህሊና አለ። ሰው ሊስት ይችላል። ሲስት ግን Christ consciousness ሆኖ ሊስት ይችላል። ወዲያው የመመለስ tendency አለ። ነገ ከሲኦል ሲኦል እገባለሁ ብሎ የሚፈራ ክርስቲያን አለ። ለምን? ከሚማረው ከሚሰማው።
አሁን ደግሞ የጽድቅ ባሪያዎች ሆነናል። አሁን የጽድቅ ባሪያ ስንሆን ደግሞ ከኃጢአት free ነን። We are freed። ከኃጢአት አርነት ወጥታችኋል። ከኃጢአት አርነት ወጥታችሁ ለጽድቅ ተገዛችሁ።
እርግማን የለብህም ስትለው እንዲህ አለብኝ የዘር ማንዘር ብሎ ከቆጠረ እኮ ባይኖር እንኳን ይስባል።
ይህ ፌዝ ሚዲያ ነው። ፌዝ ሚዲያ ዘወትር ማክሰኞ ማታ 3 ሰዓት ተኩል ላይ እስከ 4 ሰዓት የሚተላለፍ የቴሌቪዥን ፕሮግራማችን ነው። በድጋሚው ሮብ 7 ሰዓት ላይ የሚኖረን ፕሮግራም ሲሆን እንዲሁም ደግሞ በዩቲዩብ live ፕሮግራም በዚሁ ሰዓት ልታገኙት የምትችሉት ፕሮግራሞቻችን ናቸው። በዚህ ትምህርት ላይ ሳምንት የጀመርነውን ውይይት ዛሬም ይዘንላችሁ እንቀርባለን። ሐዋርያው ፍፄና ፓስተር ቴዲ ዛሬም አለን። እኔም ፓስተር አሌክስ አብረን አለን። ዛሬም እንወያያለን። የጀመርነው የአንደበት ኃይል በሚል ወይም የምላስ ኃይል፣ ምላስ ላይ ትልቅ ኃይል አለ፣ ሞትንም ሕይወትንም የምታመጣ ብለን ከምሳሌ 18 20 እና 21 ተነስተን ስናወራ ነበር። ሞትና ሕይወት በምላስ እጅ ናቸው እያለ ይናገራል እና ምላስ ላይ በምላስ እጅ የሚለውን በምላስ ኃይል ላይ ይላል በእንግሊዝኛው፣ በምላስ ኃይል ላይ ናቸው ይላል እና ምላስ ላይ ኃይል አለ፣ ሞትንም ሕይወትንም። ዳግመኛ ልደትን እንኳን ያገኘ ነው በዚቹ አንደበታችን ሰው በልቡ አምኖና በአፉም መስክሮ እና ሕይወትን እንኳን ያገኘ ነው። ሕይወትንም ታመጣለች፣ at the same time death ንም። የተለያዩ death ስንል የግድ ሞት መውደቅን ብቻ ባይሆንም ብዙ አይነት የሞት ክፍሎችን የምታስከስት ናት። ስለዚህ እችን ክስተት እቺ ልታስከስት የምትችለውን ምላሳችንን እንዴት እንጠብቅ፣ በምን እንቃኛት፣ በምን ትስተካከል የሚለውን ሳምንትም ጀምራችኋል። ዛሬም እስቲ አንድ ጥቅስ ላንብብና ከዛው ተነስተን ደግሞ እንድናወራ ፈልጋለሁ። ኤፌሶን 4:29 ላይ በጣም የተወደደ ቃል አለ። ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ከአፋችሁ ከቶ አይውጣ ይላል። ስለዚህ ከአንደበት ክፉ ቃልም ይወጣል፣ በጎ ቃልም ይወጣል። ምርጫው የኛ ነው፣ የምንወስነው እኛ ነን። ክፉ እናውጣ ካልን ክፉ ማውጣት ይቻላል። መልካም እናውጣ ካልን ልክ እንደ ኢንተርኔት ማለት ነው። ኢንተርኔትን ለመልካም መጠቀም ይቻላል በኢንተርኔት ላይ፣ ለክፉም ደግሞ የሚጠቀሙት ይኖራሉ። ስለዚህ ኢንተርኔትን ለክፉም ለመልካምም እንደሚጠቀሙት፣ ለመልካም ቢጠቀሙት ግን የሚያገኙት ብዙ መልካም ነገሮች እንዳለ ሁሉ አንደበታችንም ልክ እንደዚሁ ነው። መልካም እዚህ ጋር ምን አለ? ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ፣ የሚያንጽ ነው ማለት ነው። ንግግር ማነጽም ይችላል። ለማነጽ የሚጠቅም ማናቸውንም በጎ ቃል፣ ይሄ በጎ ቃል ምን ያደርጋል ማለት ነው? ያንጻል፣ ህንፃውን ይገነባል። የሚገነባ አለ፣ የሚያፈርስም አለ ነው። ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ከአፋችሁ ከቶ አይውጣ አለ። ስለዚህ ክፉ ቃል እንዳያወጣ ሰው በራሱ ላይም በሰዎች ላይም በሀገሩ ላይም በቤተ ክርስቲያኑ ላይም በአገልግሎቱ ላይም በሁሉ ነገር ላይ ክፉ ቃል እንዳያወጣ፣ በጎ ቃል ግን ቢያወጣ፣ የሚያንጽበትን በጎ ቃል ቢያወጣ መልካም ነውና እስቲ የመልካም ንግግር ምንድን ነው? ህይወትን መናገር ሲባልስ ምንድን ነው? ሰው በራሱ ላይ የሚናገረው የሚያመጣበት አደጋስ ምንድን ነው የሚለውን ዛሬ እስቲ ብንወያይ ደስ ይለኛል። ፓስተር ቴዲ።
እሺ ፓስተር አሌክስ፣ በጣም ኃይሉ ያው የአንደበት ኃይል በጣም ትልቅ ነገር እንደሆነ እግዚአብሔር ያውቃል። እግዚአብሔር አንደበት ላይ ነው more focus የሚያደርገው። አሁን የጠቀስካቸው ጥቅሶች ራሳቸው የሚያሳዩን ምንድን ነው? አንደበትን ጠብቅ አይደለ? ከእንደገና ክፉ ቃል ካፋችሁ አይውጣ እንድንጠነቀቅ ነው። ለምን አንደበትህን ካልገራኸው ምን ያህል ጉዳት ይዞ እንደሚመጣ እግዚአብሔርም ያውቃል። ለዚህ ነው እግዚአብሔር ሁልጊዜ ለእኛ በጎ ነው። እንደውም በኢሳያስም ኤርሚያስንም ብናያቸው እኮ እግዚአብሔር nation ኑን መቀየር ሲፈልግ አንደበታቸውን ነው የቀየረው። እንደውም ኢሳያስ ምዕራፍ 6 እኮ ዳሰሰ ይላል፣ አፌን ዳሰሰው ይላል እና ከዚህ በኋላ ፈውሼዋለሁ ሁሉ ይለዋል አፍህን። ምክንያቱም ባልተፈወሰ አንደበት nation ን ነበር የሚያጠፋው። ስለዚህ አንደበቱን ፈውሶ ነው እግዚአብሔር የሚልከው። ኤርሚያስም እዛው ምዕራፍ 1 ደግሞ ብናየው ቃሌን በአፍህ አኖሬአለሁ ትነቅልና ታፈርስ ዘንድ አይደለ እንዲሁም ደግሞ ትገነባም ዘንድ ቃሌን በአፍህ አድርጌያለሁ እና የእግዚአብሔር ቃል በአፍህ ሲሆን ነው ስራን መስራት የምትችለው። ስለዚህ ምንድን ነው አንደበታችን እንደ እግዚአብሔር ቃል ቢሆንልን በጣም ማነጽ የምንለው ነገር ይመጣል።
ምክንያቱም እንደፈለግን አውርተን ሰው አናንጽ። መልካም ምኞትን በመናገር አይደለም ሰው የሚታነጸው። እርስ በርሳችሁ እንኳን እውነትን ተነጋገሩ እኮ ማለት እኮ እውነት እኮ የእግዚአብሔር ቃል። ስለዚህ አንደበታችን እንደ እግዚአብሔር ቃል መናገር ብንችል እውነትን እየተናገርን ነው። የእግዚአብሔር ቃል እውነት ስለሆነ እውነትን እየተናገርን ስለሆነ ለማነጽ በጣም ይጠቅመናል። እኔ አንድ ማተኮር የፈለግኩት ፓስተር አሌክስ እንደው እጅህን ባፍ ላይ ጫን የሚል አለ። ዳዊትም ይላል እንደው በቃ ለአንደበቴ ጠባቂ አኑር ይላል። ጠባቂ አኑር እስኪል ድረስ ለአንደበትን በጣም ይጠነቀቅ።
በአንደበቴ እንዳልስት ብሎ ነው እንደውም በአንደበቴ እንዳልስት በአፌ ላይ ጠባቂ አኖራለሁ አልኩ ይላል።
በአንደበቴ እንዳልስት ስለዚህ አንደበት ላይ ሁሉ ነገር ካስፈለገ አንደበት ላይ ነው መስራት ያለብን። ያው መጀመሪያ ባለፈው ሳምንት እንዳልነው apostle ም ሲል ነበር ውስጥ መሰራት አለበት፣ በአእምሮ መታደስ መለወጥ አለብን። ሰው በልቡ እንዳሰበ እንዲሁ ስለሆነ ሀሳቡ ከተስተካከለ ንግግሩም ይስተካከላል። ውስጡን ግን ካላስተካከለ ሰው ባይናገር ይሻላል አንደበት። እና ለዚህ አንድ የሚያስረግጥልን መዝሙር 73 ላይ የአሳፍ መዝሙር የሚለው ላይ ከቁጥር 12 ጀምሮ ባነበው በጣም ደስ ይለኛል። የምንወደው ቃል ነው። እንደዚህ ይላል፣ እነሆ እነዚህ ኃጢአተኞች ይደሰታሉ፣ ሁልጊዜም ባለጠግነታቸውን ያበዛሉ። እንዲህም አልኩ፣ በውኑ ልቤን በከንቱ አጸደቅኩ፣ እጆቼን በንጽህና በከንቱ አጠብኩ። ሁልጊዜም የተገረፍኩ ሆንኩ፣ መሰደቤም በማለዳ ነው። እንደዚህ ብዬ ብናገር ኖሮ ይላል። አሁን ይሄ ሁሉ አሰበው እንጂ አልተናገረም። ብናገር ኖሮ ይልና አደጋውን ሲዘረዝረው እነሆ የልጆችን ትውልድ በበደልኩ ነበር፣ አውቅም ዘንድ አሰብኩ ይላል። Renewal ነው። አሁን ደግሞ አውቅም ዘንድ አሰብኩ፣ ይህ ግን በፊቴ ችግር ነበር፣ ወደ እግዚአብሔር መቅደስ እስክገባ ድረስ ፍጻሜያቸውን እስካስተውል ድረስ ይላል። በሱ በእኔ ዘንድ ችግር ነበር አለ። በድጥ ስፍራ አስቀመጥካቸው ይላል፣ ስለ ኃጢአተኞቹ ማለት ነው። እንዴት ለጥፋት ሆኑ፣ ወደ ጥፋት ጣልካቸው፣ እንዴት ለጥፋት ሆኑ፣ በድንገት አለቁ፣ ስለ ኃጢአታቸውም ጠፉ እያለ ይናገራል። አሁን ምንድን ነው መጀመሪያ ኃጢአተኞች ሲያብቡ አይቶ የተሳካላቸው መስሎት በቃ እኔማ በከንቱ ነው ልቤን ያጸደቅኩት ብዬ ያስብ ነበር። እንዲህ ብዬ ደግሞ ብናገር ኖሮ ብዙ የልጆችን ትውልድ በበደልኩ ነበረ። ከዛ አውቅም ዘንድ አሰብኳል renewed እስኪሆን ከዛ ፍጻሜያቸውን ሳይለካ ለተሰነካከሉ ወደቁ። አሁን ምንድን ነው የምናየው እዚህ ጋር ውስጥህ ባላመነው ነገር፣ ውስጥ ባልተለወጠበት ነገር ላይ በአፍህ የምታወጣቸው ሰይፎች አይደል የምትመዛቸው ትውልድን የሚጎዱ ናቸው። ስለዚህ መጀመሪያ በአእምሮ መታደስ መለወጥ አለብን። ንግግራችን፣ አንደበታችን እንደ እግዚአብሔር ቃል መሆን አለበት። ፓስተር አሌክስም እንዳልከው ለማነጽ የሚጠቅም በጎ ቃል እንጂ ክፉ ቃል ከአንደበታችሁ አይውጣ። በጎ ቃል ነው፣ ክፉ ቃል ነው። ክፉ ቃል ከሆነ ባይወጣ ይሻላል። ለምን ከወጣ አጥፍቶ ነው የሚመለሰው። የፍጥረትን ሩጫ ሁሉ አቃጥሎ ነው የሚመለሰው። ስለዚህ እኛ ምንድን ነው እዚህ ጋር እንዳልከው አንዳንዴ ወደ ውጪ አሁን እንዳሳየሁት ወደ ውጪ ብዙ ጥፋት ያመጣል። ሁለተኛው ግን በራስ ላይ ነው። አልችልም፣ እኔ በቃ አይሳካልኝም፣ እኔ ከድሮም እንዲህ ነኝ፣ ከድሮም እንደዚህ ነው የምንላቸው ነገሮች መልሰው እግራችንን የሚያስሩን እነሱ ናቸው።
ልክ ነው።
ራሳችንን እናስርና ከዛ መልሰን ደግሞ ለዚህ ነው አሁን ሞትና ሕይወት በአንደበት ነው ተብሎ በአፋችን የሞት ቃል እየተናገርን የክፋት ቃል እየተናገርን መጥፎ ዘር እየዘራን ሲመጣ ግን እግዚአብሔር የወደደውን አደረገ። እግዚአብሔር እኮ ምንም እዚህ ጋር የለበትም።
ሳያውቅ የሆነ ነገር የለም።
ሳያውቅ የሚሆን ነገር የለም። በጣም የሚገርም አንድ ቃል ምሳሌ ምዕራፍ 19 ቁጥር 2 ላይ ባነባት ደስ ይለኛል። እንደው አንዳንዴ በእግዚአብሔር ላይ ሰው ሰበብን የምናመጣው በራሳችን ያመጣነውን ነገር እንደሆነ ያሳያል። ምን ይላል? ምሳሌ 19 ቁጥር 3 ላይ ነው ያለችው፣ ግን ከ1 እስከ 3 ላንብበው። በከንፈሩ የሚወሳልት ሰነፍ ይልቅ ያለ ነውር የሚሄድ ድሃ ይሻላል። ነፍስ እውቀት የሌለባት ትሆን ዘንድ መልካም አይደለም፣ እግሩን የሚያፈጥን ከመንገድ ይስታል ይልና የሰው ስንፍና መንገዱን ታጣመምበታለች፣ ልቡም በእግዚአብሔር ላይ ይቆጣል። ምኑ ነው? የራሱ ስንፍና ነው መንገዱን ያጣመመችበት። አፉ ወስልተዋል፣ አፉ ጠማማ ነገር ተናግረዋል፣ ብዙ የስህተት ነገር። ነፍሱም ደግሞ እውቀት የለባትም። ነፍስ እውቀት ከሌለባት መልካም አይደለም። ያለ እውቀት ነው የሚነገረው። ከዛ በኋላ ይህንን ሁሉ በስንፍና ካረገ በኋላ ይላል ልቡ ግን በእግዚአብሔር ላይ ይቆጣል ይላል።
ስለዚህ ሰው በራሱ መልካም ነገርን አያረግም። ከዛ በኋላ ለዚህ ነው እኮ እግዚአብሔር ገደለ፣ እግዚአብሔር እንደዚህ ያደረገ፣ እግዚአብሔር አመጣብን ቁጣውን፣ ጥፋት የምንለው ዞር ብሎ እግዚአብሔር ቢያሳየን በአንደበታችን የዘራነው ዘር ነው። ለምን ሞትም ይሁን ሕይወትም ይሁን አንደበት መልካሙን ቀኖች ማየት የሚፈልግ ቢኖር አንደበቱን ከክፉ ይከልክል ተብሎ፣ ስለዚህ አንደበት ላይ ነው መልካም ቀን። እግዚአብሔር ክፉ ቀን አመጣብን አይባልም። አንደበትህ ነው መልካም ቀን የሚያመጣው፣ አንደበትህ ነው ክፉ ቀንን የሚያመጣው። ይህንን ሰው መረዳት አለበት። ለዚህ ነው ህይወቱን ሰው በገዛ እጁ የሚያስረው፣ ብዙ ጤናን የምትራብሸው ገና ሳያምህ ገና ስሜት እንኳን ሲመጣ አሞኛል ብሎ ሰው በገዛ እጁ ያመጣል። ተፈውሻለሁ፣ በመገረፉ ቁስል ተፈውሻለሁ ማለትን አልተለማመድም። ጌታ ያደረገለት መልካም ነገር ስለማይናገር አንደበታችን የሚዘራው ማፋፋም ማለት ነው። ስለዚህ አንደበት ላይ በጣም አንደበቱን የሚጠብቅ ራሱን ነፍሱን ይጠብቃል። ስለሆነ ራሴን የምጠብቀው በአንደበቴ ነው ማለት ነው።
ትክክል። በጣም powerful። እንደውም Bible አሁን ብዙ የተሞላው ካየን ብዙ ቦታ ላይ እንዲህ አትበል፣ እንዲህ በል ነው ራሱ። ምንም በቃ እኮ አሁን የምንለውንም ነግሮናል። አትበል ብቻ ብሎን አላስቆመንም። ልንል የሚገባውንም ብሎናል። ለምሳሌ ደካማው እኔ ብርቱ ነኝ ይበል በል ተባለ። አሁን ሰው እውነት የሚለው ሁኔታውን ነው። አሁን ድካም መጥቷል። ደካማው አሁን እኔ ደካማ ነኝ ቢል ምን ስህተት አለው ይላል ሰው። አሁን ግን ይበል የተባለው ምንድን ነው? ደካማው እኔ ደካማ ነኝ ካለ እኮ ደካማነቱን አጸናው ማለት ነው። ምክንያቱም የተናገርነው ነው የሚጸናው። ስለዚህ ደካማው እኔ ብርቱ ነኝ ይበላል። ቀጥሎ ደግሞ እኔ ብላቴና ነኝ አትበል። ብላቴና አይደለ ሰውየው ቢል ምን ችግር አለው እኮ ነው የሚለው ሰው። ችግር አለው። ለምን ብላቴና ነኝ ካለ ከብላቴናነት መውጣት አይችልም። ሁሌ ብላቴና፣ እኔም ማረባ፣ እኔ ድሃ፣ ከዘራችን የተከናወነልን የለም። እኛ እኮ በቃ በዘራችን መርገም አለ። እኛ እኮ አናፈራም፣ ከዘራችን ያገባ የለም። ይሄ እንዲህ አይነት ክፉ ቃል ያወጡና ስኬትን ደግሞ ይጠብቃሉ። እንክርዳድን ዘርቶ ስንዴ እንደመጠበቅ እና ክፉ ቃል ክፉ ዘር ከአፋቸው እንዳያወጡ። ደካማው እኔ ብርቱ ነኝ ይበል፣ እኔ ብላቴና ነኝ አትበል። በዛ የሚቀመጥ ታምሜያለሁ አይልም። በጽዮን እኮ ነው፣ በጽዮን እኮ ነው 33:24 በኢሳያስ ላይ በዚያም የሚቀመጥ ታምሜያለሁ አይልም። የታመመ እኮ አለ እኮ ማለት ነው። የታመመ አለ ግን አይሉም፣ አያወጡም። ታምሜያለሁ አይሉም። ካሉ እንደውም በአዲሱ አሁን በእኛ በአዲስ ኪዳን ቢሆን ታሞ ከሆነ እኔ በመገረፍ ቁስል ተፈውሻለሁ ይበል ነው የሚለው። እውነትን ያውራ፣ እውነትን ይናገር። የመጣበትን ጊዜያዊ ሁኔታዎች ሳይሆን እውነትን ይናገር ነው። ስለዚህ አይበልና ይበል የተሞላበት ሆኖ ሳለ ሰው ግን በራሱ ላይ ክፉ ተናግሮ ክፉ ሲደርስበት በእግዚአብሔር ላይ ያሳባል። በእግዚአብሔር ላይ፣ በዘሩ ላይ፣ በሀገሩ ላይ። ሀገራችን ድሮም ይላል፣ የሆነ አፍሪካ ውስጥ ተወልደን ይላል። ሁሉንም ማሳበቢያ ግን ንግግራችን፣ ተውታችን ንግግራችንን ይወስነዋል። Apostle
ፓስተር አሌክስ፣ በጣም በጣም ወሳኝ ነገር ነው። አትበልና በል ነው መጽሐፍ ቅዱሱ የተሞላው እና የምንለውን ማወቅ አለብን፣ ማለት የሌለብንን ማወቅ አለብን።
እውነት ነው።
Everything starts from knowledge፣ ከእውቀት ነው። አሁን ይህንን ስናውቅ ለንግግራችን ጠባቂ እንድናኖር ይረዳናል። አሁን ያቺ ደም ሲፈሳት የነበረች ሴት ለምሳሌ ኢየሱስ ክርስቶስ በምድር ላይ ሲመላለስ ኢየሱስ ክርስቶስ በጌታ ፊት favor ያገኘ የሚፈወስ ነበር የሚመስላቸው።
እውነት።
ስለዚህ በቃ ወይ ተጣርቶ ወይ ሞገስ ያገኘ የሚፈወስ በሚመስልበት environment ውስጥ ያለች ሴት ምን ብላ ወሰነች? ብዙም ባለመድኃኒቶች ጋር ሄዳ ተሰቃይታ መድኃኒትን አላገኘችም። ግን የልብሱን ጫፍ የነካው እንደሆነ እድናለሁ ብላለችና ይላል። ኢየሱስ ክርስቶስ አላያትም፣ በምድር ላይ ሲመላለስ አልተመለከታትም። እሷ ግን ስለሱ ወሬ ሰምታ ንግግሯ ተፈወሰ። እኔም አልረባ፣ እኔም ሟች ነኝ፣ መድኃኒቱ አልተገኘልኝም፣ እኔ ልድን አልችልም፣ በቃ ዝም ብዬ እንደዚህ ሆኜ ሞታለሁ፣ ዞሬ ዞሬ መፍትሄ አላገኘውም የምትል የነበረች ሴት ስለ እሱ ሰማች ይላል። ስለ ኢየሱስ ክርስቶስ በቃ ምስክርነት ሰማች። እሱ ወደ እሱ መዞርም አለት። ስለ ኢየሱስ ክርስቶስ ሰማችና የልብሱን ይሄ ኢየሱስ ምንም አልፈልግም አለች።
አለ።
ደም የሚፈሳት ሴት ነች።
Yes.
በጣም ከፍተኛ እንቅፋት አለባት። ማለት ሕጉ አይፈቅድላትም፣ ከሰው መካከል መቀላቀል የለባትም።
ትክክል ነው።
She's outcast፣ የተገፋች መራቅ ነበር። ግን ከሰማችው ቃል የተነሳ ጉልበት አገኘች። አንድ አንደበቷን ቀየረች።
Wonderful,
እድናለሁ አለች። አልድንም፣ አልረባም፣ ሟች ነኝ፣ ከሰው የተጣልኩ ነኝ፣ ደም ፈስሻለሁ፣ ከሰዎች የተለየሁ ነኝ፣ ምስኪን ነኝ፣ የተጣልኩ ነኝ የምትል ሴት አሁን የምትሰማው ወሬ እምነቷን lift up አደረገ።
ምንም።
wonderful.
ንግግሯን ቀየረ። ስለዚህ እንደገና ታደሰችና እድናለሁ ብላ ያን ሁሉ barrier ሰብራ ሄዳ ነካች፣ ተፈወሰች። አሁን ስለ ነካች አይደለም ተፈወሰች፣ ስላለች ነው ተፈወሰች።
ብላለችና ነው የሚለው።
ቀድማ ወስደዋለች።
ብላለችና
እድናለሁ ብላለችና ነው የነካችው።
ትክክል ነው።
አየህ፣ ስለነካች ብቻ አይደለም። ብዙ ጊዜ ስለነካች ብቻ ነው የምንለው፣ ግን ማለት ነው power ኡ የአንደበት ኃይል የምናወራው ስላለች totally ደሟ ምንጭ ደረቀ። አሁን እኛም ህዝባችንን ማወቅ ያለብን ንግግራችን ኃይል አለ። አሁን ካለችበት situation ያወጣት ንግግሯን። ኢየሱስ ድረስልኝ ብለን ደርሶ የሚያወጣን አይምሰለን። እኛን መንጭቀን እንደ ጭቃ ማርሽ በንግግር ካለንበት situation መውጣት የምንችል ያወጣናል። ግን የምንናገረው ምንድን ነው የምናምነው? ሁለት ነገር ነው የሚናገረው። እንዴት እንድትሰሙ ተጠበቁና ከምትሰሙ ተጠበቁ። በሌላ ነገር ወደ እኛም ስለሚገባው ነገር ስለ intake ኣችን መጠንቀቅ አለብን፣ ወደ ውስጣችን ስለሚገባው ነገር። ሌላው ደግሞ ያንን እንዴት እንደምንሰማ ማወቅ አለብን። እንዴት ነው የምንሰማ? በምን አይነት አሰፋፈር ነው የምንሰማው? ስለዚህ ትኩረት ሰጥተን ነው የምንሰማው፣ attention ሰጥተን ነው የምንሰማው። እሱ ወሳኝ ነው። ያ ነው አንደበታችን ክፉ ከክፉ ለመከልከል የሚረዳን የምንሰማው ነገር ነው። በውስጥ ፍሬን የሚይዝ ነገር አለ። ለክፉ በክፉ ፋንታ ክፉ ለመመለስ ስትፈተን ቅድም እንደ ዴቭ ማለት ነው፣ ሀሳብ እኮ መጥቶበታል። ሀሳብን መከልከል አንችልም። By the way ብትላይ ልዩ ልዩ ሀሳብ በህይወታችን ሊመጣ ይችላል። Negative thoughts ሊመጡ ይችላል። ግን አደጋው ያንን የመጣብንን negative thoughts አምነን ስንናገረው ነው አደጋ ላይ የምንወድቀው፣ ለ external world ም ለእኛም ለራሳችን። ግን የሚመጣብንን negative thoughts የምናሸንፈው የምንረታው ከሰማነው ቃል የተነሳ ነው። ስለዚህ ስለምንሰማው ቃልና እንዴት እንደምንሰማ ያንን መጠንቀቅ አለብን። ትልቁ ነገር እዚህ አንደኛ ጴጥሮስ ምዕራፍ 3 ላይ ከቁጥር 9 ጀምሮ ያለውን ላንብበው። ምን ይላል? ክፉን በክፉ ፈንታ ወይም ስድብን በስድብ ፈንታ አትመልሱ። አሁን ይህንን እንደ legal ነገር እንወስደዋል። ትክክል። ለምን እንዲህ ክፉ ተናገር? እሱ ተናገረኛ። ለምን ሰደብከው? ተሳደባ። ለምን እንዲህ ያልከው? እሱ መጀመሪያ እንዲህ ያለኛ እንላለን። አሁን የምናሳበበው በዛ ነው። ያ እሱ ስላለኝ እኔ ምለዋለው ነው ሰው ናቸው። ይሄንን control አድርገን ከኛ እንዳይወጣ ለማድረግ የምንችለው የምንሰማው ቃል ነው። ምን ይላል? ክፉ በክፉ ፈንታ ወይም ስድብ በስድብ ፈንታ አትመልሱ፣ በዚህ ፈንታ ባርኩ እንጂ በረከት ልትወርሱ ለዚህ ተጠርታችኋልና ይልና ሕይወትን ሊወድ መልካሞችን ቀኖች ላይ የሚፈልግ ሰው ምላሱን ከክፉ ከንፈሮቹንም ተንኮልን ከመናገር ይከልክል። በሌላ አነጋገር ቀኖቻችንን የምናበላሸው እኛ ነን። ባለፈው ሳምንትም እንዳለ በፊታችን ያለውን ዘመን የምናበላሸው የምናሰናክለው እኛ ነን። እዚህ ጋር የሚናገረው መልካም ቀን ለማየት ከፈለግ አንደበትን ክፉ ከመናገር ከልክል። የምንናገረው ክፉ ዛሬ ባናጭደው ነገ እናጭደዋለን፣ next year እናጭደዋለን፣ መብቀሉ አይቀርም። በሰው ላይም የተናገርነው ክፉ ነገር መጽሐፍ ቅዱስ ብሎ የሚናገር አትሳቱ፣ እግዚአብሔር አይዘበትበትም። ሰው የዘራውን ያንኑ ደግሞ ያጭዳል ይላል።
ያንን ደግሞ ያጭዳል።
ስለዚህ ስለዛ መጠንቀቅ አለብን። ልጨርሰው ይህን ክፍል። ሕይወትን ሊወድ መልካሞችን ቀኖች ሊያይ የሚፈልግ ሰው ምላሱን ከክፉ ከንፈሮቹንም ተንኮል ከመናገር ይከልክል። ከክፉ ፈቀቅ በል፣
አሜን።
መልካምንም አድርግ፣ ሰላምን እሻ ተከተላት።
ያደርግ ይከተል።
የጌታ ዓይኖች ወደ ጻድቃን ናቸው ነው፣ ጆሮቹም ለጸሎታቸው ተከፍተዋል። የጌታን ፊት ግን ክፉን ነገር በሚያደርጉ ላይ ነው ብሎ ይናገራል። ስለዚህ አንደበታችን የምንጠብቅበት መንገድ የምንሰማው ነገር ነው።
Wow.
እንዴት እንሰማለንና ምን እንሰማለን የሚለው ይወስናል። ምክንያቱም ሀሳብ ሊመጣ ይችላል። አእምሯችን exposed ነው። በምናየው ሀሳብ ሊመጣ በምንሰማ ሀሳባችንን control የምናደርገው በምንሰማው ቃል ነው። ያንን ሀሳብ control ካደረግን የምንናገረው ደግሞ right የሚሰጠንን ሁሉ ይሆናል ማለት ነው።
Wonderful, wonderful, powerful። በጣም ቅድም ፓስተር ቴዲም የነካት ከአሁኑ ሀሳብ ጋር ይሄዳል። ብዙ ነገር expose ልንሆን እንችላለን። ብዙ ነገር ልንሰማ፣ ብዙ ነገር ልናይ፣ ብዙ ነገር ልናነብ፣ ትክክል ያልሆነ ነገር ልናነብ እንችላለን። ሁሌ meditate የምናደርገውን ግን መወሰን የኛ ኃላፊነት ነው። ምንድን ነው meditate የማደርገው? ለምን ላወጣው ነዋ። ምንድን ነው ማሰላስለው? ምንድን ነው አሁን ስላሰብን ብቻ ሳይሆን ማሰባችን ሀሳባችንን ማስተካከል ጤናማነት ነው ብለናል። ሳምንት በደንብ ተነጋግረናል። ግን even እንኳን evil thought እንኳን ቢኖር እንኳን evil thought ኡን ግን speak ማድረግ ወይም መናገር የለብንም። ምክንያቱም ሰው የተናገረው ቃል ውስጥ ይገባል። የተናገረው ዓለም ውስጥ ይገባል።
የሚናገረው ነገር በእሱ ላይ apply ያደርጋል፣ apply ይሆናል። እና ቅድም በአሳፍ ያወራውን ስታደርገው ብዬ ብናገር ኖሮ አላለም እንጂ እኮ በቃ wrong ነገር እኮ ሀሳብ እኮ ነበረው ማለት ነው። Expose ነዋ። ምን ብዙ ነገር ሰምቷል፣ ብዙ ነገር ተረድቷል፣ ግን ጤናማ አይደለም። ብናገር ኖሮ ግን ከባድ ሁኔታ ውስጥ ነበር አለ። ስለዚህ አንዳንድ wrong ነገሮች እንኳን ቢያስብ ሰው የሚናገረውን ግን መጠበቅ፣ አፉን መጠበቅ ይኖርበታል። ከቻለ መልካሙን ማሰብ፣ መልካሙን ያሰበ እንደፈለገ ቢናገር መልካሙን ነው የሚናገረው። ነገር ግን ይሄ ክፉ ሀሳብን ከአፋችን፣ ክፉ ቃል ከአፋችሁ አይውጣ፣ በጎ ቃል እንጂ ክፉ ቃል ከአፋችሁ አይውጣ። እኛ መልካም ተናጋሪዎች ነን። መልካሙን ልንናገር ተጠርተናል። መልካም ማለት አሁን ለምሳሌ እግዚአብሔር ዘፍጥረት ላይ ጨለማን አይቶ፣ ጨለማው እኮ በጣም ጥልቅ ነው እኮ፣ በጣም ድቅድቅ ጨለማ ነው። ግን አቤት የጨለማው ጥልቀት አላለም። ሁኔታውን አልደገመም። አሁን በጣም ብዙ ሰው እኮ ያየውን ሁሉ ይደግማል። አትድገም፣ ችግሩን አትድገም። በሽታ ሲመጣበት እኔ በሽተኛ ነኝ አትበል። አሁን ችግሩን አትድገመው። ከደገምከው የደገምከው ነገር ይበዛል፣ የምትናገሩት ነገር ይበዛል። ስለዚህ ምን እንዲበዛ ነው የምትፈልጉት ነው? ምን እንዲሆን ነው የምትፈልጉት ነው? ምን ለማየትስ ነው የምትፈልጉት ነው? ስለዚህ ጨለማውን አየ፣ ብርሃን ይሁን አለ፣ ብርሃንም ሆነ። ያ መልካም እንደሆነም አየ። መልካም እንደሆነ ከማየቱ በፊት መልካሙን ተናግሯል ማለት ነው። ስለዚህ መልካሙ ማለት ምንድን ነው? ሊያየው የሚፈልገውን መናገር፣ best ኡን መናገር፣ መርጦ መናገር እንጂ ችግሩን መናገር መድገም ይቻላል። ጨለማው አቤት ጨለማው አላለም እግዚአብሔር። ግን ጨለማው ላይ ግን ብርሃን ተናገረ። በሽታ ቢመጣ በሽታ ላይ ጤንነት ይነገር። የሆነ ጭንቀትና አስጨናቂ ነገር ቢመጣ ሰላምን በዛ ላይ መናገር፣ ምስጋናን መናገር። አሁን ምርጫው የኛ ነው። መልካሙን መናገር ይቻላል። ክፉ ቃል ካፋችን መውጣት የለበትም። ክፉን መናገር የለብንም እንዳለው apostle ማለት ነው። ፓስተር ቴዲ እዚህ ላይ እስቲ yes።
እንዳልከው ፓስተር አሌክስ ሁል ጊዜ የምናወጣው አሁን ውስጣችንን መቆጣጠር ምንችለው በእግዚአብሔር ቃል ነው። ማደስ አለብን አይደለ? ምንድን መጽሐፍ ቅዱስ ሲናገር የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም ይላል። በእምነት ማዋሃድ የኛ ኃላፊነት ነው። አዋህደን መልካም ነገር ማለት አሁን የእግዚአብሔርን ቃል እንኳን በልብ ጽላት ጻፋቸው ይላል። ግን እንዴት ነው የምጽፈው የሚለውን እኮ ሰው ብዙ ጊዜ ካላወቀ ይቸገራል። ግን መጽሐፍ ቅዱስ ደግሞ ያስረግጥልናል። አንደበቴ ይላል እኮ እንደ ፈጣን ጻፊ ብዕር ነው ይላል። አንደበቴ ይላል። አሁን ማን ነው ልብ ላይ የሚጽፈው ካለ አንደበት ነው የሚጽፈው። አሁን እኔ የምናገራቸው ነገሮች ሁሉ ልቤ ላይ ልቸከችክበት እችላለሁ። ከእንደገና ደግሞ መልካምን ነገር ላሰፍር እችላለሁ። ስለዚህ የአንደበታችን ንግግር ተመልሶ እኛን ያንጻል። በልባችን የሞላው ደግሞ መልሶ አንደበታችንን ያንጻል። ሁለቱን እንዴት ነው ለመግለጽ የፈለግኩት? አሁን እምነት ከመስማት በመስማት ነው፣ መስማትም በእግዚአብሔር ቃል ይላል። እንሰማለን፣ መልሶ እምነት ይሆነናል። አሁን ለምሳሌ እንዳልከው በመገረፍ ቁስል ተፈውሻለሁ፣ በክርስቶስ ኢየሱስ እኔ ተባርኬያለሁ። የሆንኳቸውን ነገሮች ስለ ጽድቄ ስላገኘው በረከት ያለቀውን የክርስቶስ ስራ እናገራለሁ። እነዚህን የምናገራቸው ነገሮች ሁሉ መልሰው ለእኔ እምነት ነው የሚሆኑት። እሰማቸዋለሁ፣ መልሰው ውስጤ ይጸነሳል። እሰማቸዋለሁ፣ በልቤ ጽላት ይጻፋሉ። እናገራቸዋለሁ። አንዳንድ ሰው ደግሞ አይ እኔ እንዲህ ነኝ የሚለው ደግሞ ይጽፈዋል መልሶ፣ ልቡ ላይ ግን የተቸከቸከ ትክክለኛ ያልሆነ ነገር ሁሉ ነው የሚሞላው። ሁለተኛ ደግሞ ያንኑ መልሶ ይናገረዋል፣ መልሶ ደግሞ ትክክለኛ ውጤት አይመጣ። ስለዚህ ተያያዥነት አለው። ልብና አፍ ተያያዥ ስለሆኑ በልብ የሞላውን ስንናገረው ይሰራል። ከእንደገና ደግሞ የተናገርነው ደግሞ መልሶ በራሳችን ላይም መልካምም ይሁን የጎንዮሽ ደግሞ ሌላ ጉዳት ሊያስከትል ይችላል። ማለት በትክክለኛ ካልተናገርነው ይዞት የሚመጣ መዘዝ አለ ለማለት ነው። ኢያሱ 1:8 የምንወዳት ቃል ላይ ሲጀምር እንዲህ ብሎ ነው የሚጀምረው። የዚህ ሕግ መጽሐፍ ከአፍህ አይለይ። አፍ ጋር መጀመሪያ አስተካክል። ከዛ የተጻፈውን ሁሉ ደግሞ ትፈጽመውና ታደርገው ዘንድ ደግሞ በቀንም በሌሊትም አስበው አሰላስለው። ከዛ ደግሞ ምን ይላል? የምታደርገው ነገር ሁሉ የምትሰራው ሁሉ ምን ይላል? ይከናወንልሃል። አሁን ሁለቱን አለ። መጀመሪያ ግን እንደው የሚያስቀደመው አንደበትን ነው። የዚህ ሕግ መጽሐፍ ከአፍህ አይለይ፣ ሁልጊዜ ተናገር። ከዛ የምትናገረውን ደግሞ ነው የምታስበው። አየህ፣ የምታስበውን እንደምትናገረው ሁሉ የምትናገረውን ደግሞ መልሰህ ታስበዋል።
ትክክል።
አንዳንድ ሰው ሲጎዳ ገጥሟቸው አቅም አንዴ ብየዋለሁ ብሎ ያለውን ነገር ነው መልሶ ሲደግመው የምታየው። ብትመክረው እንኳን ለመመለስ ገና ረጅም ጊዜ ይወስድበታል። ለምን? ያላቸው ነገሮች መልሰው እሱን ይቆጣጠሩታል።
ብዙ ሰው ትክክለኛ ያልሆነ promise ይገባና ለዛ ነገር እኮ ሲኖር ታየዋለህ ዘመኑን። ምን ማድረግ፣ እንዴት መቀየር እንዳለበት፣ እንዴት ነገሩን ማዋሃድ እንዳለበት አያውቅም። እንደው እንደ መፍትሄ የምትሆን ከሆነ አንድ ቃል ላንሳ። ቅድም ከኤፌሶን ምዕራፍ 4 ላይ ውሸትን አስወግዳችሁ የሚል ቅድም አንተም አንብባህታል ፓስተር አሌክስ። ምዕራፍ 4 ከቁጥር 25 ጀምሮ፣ ስለዚህ ውሸትን አስወግዳችሁ እርስ በርሳችሁ ብልቶች ሆነናልና እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ። ተቆጡ፣ ኃጢአትንም አታድርጉ። በቁጣችሁ ላይ ፀሐይ አይግባ፣ ለዲያብሎስም ፈንታ አትስጡት። የሰረቀ ከእንግዲህ ወዲህ አይስረቅ፣ ነገር ግን በዚያ ፋንታ ለጎደለው የሚያካፍለው እንዲኖርለት በገዛ እጆቹ መልካምን እየሰራ ይድከም። ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ካፋችሁ አይውጣ። ይሄን ደግሞ ካረጋችሁ ደግሞ ለቤዛን ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑ። መራርነት፣ ንዴት፣ ቁጣ፣ ጩኸት፣ መሳደብ ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገድ። እርስ በርሳችሁ ቸሮችና ርኅሩኆች ሁኑ፣ እግዚአብሔር ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ ይላል። አሁን በዚህ ሀሳብ አንድ ላነሳት የፈለግኳት አንድ ነጥብ፣ የሰረቀ ከእንግዲህ ወዲህ አይስረቅ አለ። ክፉ ይዘራ ነበር ያ የሚሰርቅ ሰው። አሁን ግን ምን ያርግ? አይስረቅ። ማቆም ግን ብቻ መፍትሄ አይደለም። ይልቅስ ደግሞ ለጎደለው የሚያካፍለው እንዲኖርለት ደግሞ በገዛ እጆቹ እየሰራ ይድከም። ድሮ አጉዳይ ነበር፣ አሁን ደግሞ የሚሞላ ይሁን። እንትኑን ይቀይር ነው፣ ዘሩን ይቀይር ነው። በአንደበታችንም የምንናገራቸው ከዚህ በፊት ክፉ ቃል እንኳን ቢሆን አሁን ዘር መቀየር አለብን። ለምን? ያ ክፉ ቃል ሰው የዘራ ያንኑ ስለሚያጭድ፣ apostle ም ሲል ነበር፣ ያንኑ ስለሚያጭድ ያ የተናገረውን ከሚያጭድ ለምን ዘር አይቀይርም? ለምን አሁን መልካም ዘር መዝራት አይጀምርም? ሊያጭድ የሚፈልገዋል። አሁን እኮ መልካም ነገር ብንዘራ የምናጭደው ያንኑ መልካም ነገር ነው እንጂ መልካም እየተናገርክ ክፉ በፍጹም አታጭድም። በክፉ ላይ persist አድርገህ ያን በመናገር continuously ስትቀጥል በልብ ሞልቶ የተረፈ መናገር ስትጀምር ግን የሚያሳጭድ ያንኑ ክፉ ነው። ስለዚህ አማኞችም አይደለ በራሳቸውም ላይ በሰው በሌሎችም ላይ ጉዳት እንዳያደርሱ መጀመሪያ ዘር መቀየር መቻል አለበት። የአንደበታቸውን ቃል አይደለ መቀየር እንችላለን። ሀሳባችንን መቀየር እንችላለን። ስለምንችል ነው እንችላለን አይደለ እንችላለን፣ እንመርጣለን። ያንን መናገር ብናደርግ አብሮ የዘሩን አይነት ከቀየርን የፍሬውን አይነት እናቀይራለን፣ እናገኛለን።
ምክንያቱም ሰው ከከንፈሩ ፍሬ ነው ፍሬ የሚበላ፣ ከንፈሩ ካፈራው ነው የሚያገኘው። እና wrong ተናግሮ መልካም አይጠብቅም።
አይጠብቅም።
ምንም በጣም ብዙ በቃ እንደፈለጉ ይናገሩና መልካምን መጠበቅ ይሄ ሞኝነት ነው። ስለዚህ ሁልጊዜ ለምንናገረው ነገር ማሰብ አለብን። ሁለት ጊዜ ማሰብ አለብን። አንድ ጊዜ ለመናገር ሁለት ጊዜ ማሰብ፣ ደግመን ማሰብ አለብን። ምንድን ነው የምናገረው? የምንናገረው ነገር ባጭሩ የሚበዛ ነው። የምንናገረው ነገር ባጭሩ በህይወታችን ላይ የምናየው ነው፣ apply የሚሆን ነው። ስለዚህ የምንናገረው ነገር wrong ከሆነ wrong ስለሚመጣ ህይወትን እንናገር። You see which you speak ይላሉ። በቃ የተናገርከውን ታየዋለህ። ስለዚህ ምን እንናገር? እንድናየው ምን እንናገር? You go where your tongue goes ይላሉ። You go where your tongue goes፣ ምላስህ ወደሚሄድበት ትሄዳለህ። ምላስ መሪ ነዋ። መሪ ወደዚህ አዙሬ መኪና ወደዚህ ይሄዳል ብዬ አልጠብቅም። በቃ ወደ ተናገርኩበት እሄዳለሁ። ምላሳችን መሪያችን ነው። ወደ ሉጋሙን ማስተካከያ ነው። ስለዚህ ምን መናገር እንዳለብን፣ ምን ማውራት እንዳለብን፣ ለምን የምናየው የሚበዛው ፍሬ ሆኖ የሚመጣውን ዘር ስለሆነ ንግግራችን ዘራችን ነው። ሰው የዘራውን ያንኑ ደግሞ ያጭደዋልና። ስለዚህ ችግር አይመጣም አይደለም፣ ችግር አናይም አይደለም፣ የሆኑ የሆኑ ነገሮች ወደ አካባቢ አይመጡም አይደለም። ምን ግን እንናገር? አሁን ችግሩን እንድገመው ወይ ነው? ጨለማውን እንድገመው ወይ ነው? እንዲበዛ የተናገርነው እኮ የሚበዛ ነው። አቤት ይሄ ጨለማ ብንል እኮ ጨለማው እየበዛ ይሄዳል። አቤት የኔ በሽታ እኮ እያለ ሰው ቢቀጥል በሽታው እየበዛ ይሄዳል እንጂ ጤንነቱ፣ መድኃኒቱን ለምን አይናገርም እንዴ? መድኃኒቱ የእግዚአብሔር ቃል ነው። መድኃኒቱ ከሱ የሚያወጣው የህይወት ቃል ነው። ይህንን መናገር ሲችል ምርጫ ነው፣ የምርጫ ጉዳይ ነው። ስለዚህ ክፉ ቃል ካፋችሁ አይውጣ፣ ማናቸውም በጎ ቃል እንጂ ብሏል። ስለዚህ በጎውን ቃል ቅዱሳኖች ይናገሩ፣ መልካሙን ይናገሩ፣ ክፉ ቃል ካፋቸው አያውጡ። መልካሙን ከተናገሩ መልካሙን ያጭዱታል። መልካም ዘር ከዘሩ መልካም ፍሬን ይሰበስባሉ የሚለውን ዛሬ እዚህ ላይ እንትን አድርገናል። እስቲ ሳምንትም እንቀጥላለን። እስቲ ይሄ የእምነት ንግግር፣ ሰው አምኖ የሚናገረው ንግግርስ ምንድን ነው? እስቲ ይሄ የጽድቅ ቃል፣ የቅንነት ቃል ብዙ ከኛ የምናወጣው እነዚህ ነገሮች ውስጥ እስቲ ምንድን ናቸው ብለን ደግሞ እያሰፋ ነው እንሄዳለን። ዛሬ ላይ ግን ጥሩ ሀሳብ ነበር ስታካፍሉ የነበራችሁት፣ ላመሰግናችሁ እወዳለሁ። ተመልካቾቻችን እየተወያየን የነበር ነው የአንደበት ኃይል ወይም የምላስ ኃይል እያልን ነበር እየተወያየን የነበር ነው። አንደበታችን የሚያመጣውን ውጤትና ኪሳራ እያየን ነበር። ክፉ ቃል ካፋችን ካወጣን ክፉ ዘመን ከአንደበት የሚወጣ ነው። ምክንያቱም መልካሙን ዘመን ማየት የሚወድ ቢኖር አንደበቱን ከክፉ ይከልክል ነው ያለው። አንደበቱን ለመልካም ከተጠቀመ መልካሙን ዘመን፣ መልካሙን ቀን፣ መልካሙን ሕይወት ያገኛል የሚለውን ነገሮች ነበር ስንወያይ የነበር ነው። ስላዳመጣችሁ ስለተከታተላችሁን እናመሰግናችኋለን። ሀሳብ፣ ጥያቄ፣ አስተያየት ሲኖራችሁ ከስር በምታገኙ ስልክ ቁጥሮቻችን ደውሉልን። ተባርካችኋል። አሜን።